የሌይላ ኑርሰቦ ጉዳይ ከምን ደረሰ? የሌይላ ኑርሰቦ ቤተሰቦች ለምን ታፈኑ? የሌይላ ኖር ቤተሰቦች ስለ ልጃቸው ምን ደረሰች ለማለት ቃላቸውን እንዳይሰጡ ለምን ከመናገር ተቆጠቡ? ሲቀጥል ለመጀመሪያ ጊዜ ቤተሰቦቿን በሚዲያ አውጥታ ለሌይላ ኑርሰቦ ሰበብ ልትሆናት እየቻለችው ፋሲካ ዩቲዩብስ ለምን በሌይላ ኑርሰቦ ጉዳይ ዝምታን መረጠች? ለምንስ በፋሲካ ቲዩብ ላይ ዛቻ ይደርስባታል? የሌይላ ኑርሰቦ ጉዳይ እስካሁን ድረስ ለምን ጸጥ ረጭስ ተባለ? የሌይላ ኑርሰቦ ጉዳይ እስከ ዛሬ ድረስ ለምን ደረሰ? ብሩ ደጋግ ኢትዮጵያዎች ተባብረው ብሩን በአፋጣኝ አልተሰበሰበም ወይንስ ምንድን ነው ነገሩ? ይህን ማወቅ እንፈልጋለን። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ አድማጭ ተመልካቾቼ እንደምን አላችሁ? ባያላችሁበት የአላህ ሰላምታና እዝነት አይለያችሁ ውድ ቤተሰቦቼ። እንዲሁም ወጥቶ ከመቅረት አላሁ ተዓላ ይጠብቃችሁ ይጠብቀን ለማለት እወዳለሁ። ለዚህ ቻናል አዲስ የሆናችሁ like፣ subscribe፣ share እያደረጋችሁ የቻናሌ ቤተሰብ ትሆኑ ዘንድ በትህትና በአክብሮት እጠይቃለሁ። ነባር ቤተሰቦቼ like፣ share እያደረጋችሁ ቪዲዮውን እንድታበረታቱኝ እንግዲህ እማጸናችኋለሁ ማለት ነው። ዛሬ ይዤላችሁ የመጣሁት እንግዲህ የእህታችን ሌይላ ኑርሰቦ ጉዳይ በሷ እንግዲህ አንዳንድ ነገሮችን ለማለት ነው የመጣሁት ማለት ነው። እንግዲህ ሁላችሁም እንደምታውቁት እህታችን ሌይላ ኑርሰቦ እንደማናቸውም ኢትዮጵያዊ ሰርታ እራሷን ለመለወጥ ወይም ቤተሰቦቿንም ለመለወጥ ማናችንም እንደምንሰደደው ተሰዳ በሳውዲ አረቢያ ከተማ ስትኖር የነበረች እህታችን ናት። ይቺ እህታችን እንግዲህ አላሁ ተዓላ አገጣጠመውና አላሁ ተዓላ አሻውና እንግዲህ እሱ ያለው እሱ ያሻው አላሁ ተዓላ አይቀርምና እንግዲህ ህፃን ልጅ ሙታባት በእስር ላይ ካለች እነሆ እንግዲህ 13 ዓመቷን ያዘች ማለት ነው። ሌይላ ኑርሰቦ ትወጣለች ትፈታለች ከተባለ እንኳን አመት ሆናት ማለት ነው ከእስር ሳትፈታ። እንግዲህ ይህች እህታችን የሞት ፍርድ ተፈርዶባት ሳለ ፋሲካ እህታችን ፋሲካ ኢትዮጵ ቤተሰቦቿን ወደ ሚዲያ አምጥታ ድምፅ ሆናት። ደጋግ ኢትዮጵያኖችም ደግሞ በአገር ውጭም በአገር ውስጥም እያሉ ያላቸውን አምስትም አስርም አሰባስበው ሌይላ ኑርሰቦ የገዳይ ቤተሰብ የሌይላ ኑርሰቦ የገዳይ ቤተሰቦች እንግዲህ ለሌይላ ኑርሰቦ 2000 ሪያል፣ ይቅርታ፣ 2 ሚሊዮን የሳዑዲ ሪያል ከከፈለች እንጂ ከዛ ውጭ መታረድ አለባት ተብላ በእስር ቆይታ ሳለ ደጋግ ኢትዮጵያኖች እንግዲህ ይህን ብር አሰባስበው ከሀገር ውጭም ከሀገር ውስጥም ያሉ አረቦችም ሳይቀሩ በዓለም ያለ በቃ ሁሉም ሰው አዋጥቶ ደጋግ እንግዲህ የሰው ችግር ሊሰማው ሊቆረቆረው ያለ በሙሉ ለሌይላ ኑርሰቦ እጁን ዘርግቶ ይህ ብር ሞልቶላት ሳለ እነሆ ከዓመት በለጠው። ሌይላ ኑርሰቦ ትፈታለች በማለትም እስካሁን ድረስ በጉጉት ሲጠብቅ የነበረው ኢትዮጵያዊ ዛሬ ወፍ የለም። ግን ለምን 60 ሚሊዮን በኢትዮጵያ ብር ወጥቶ ወደ ሳዑዲ ሲላክ ተመንዝሮ 2 ሚሊዮን ሪያል የሆነው ብር የት ደረሰ? ይሄን ከተዋጣ ሌላ ኑርሰቦ እንደምትለቀቅ ተደርጎ በሚዲያ ተብሎ ይህ ብር ተሰብስቦ ሳለ ብሩ እጃቸው ከገባ በኋላ ለምን ጸጥ ረጭ ተባለ? ሲቀጥል ቤተሰቦቿ ለምንስ ዝምታን መረጡ? ቤተሰቦቿ ለምንስ ታፈኑ? በልጃቸው ጉዳይ ያለውን ነገር። ሲቀጥል ደግሞ በሚዲያ ለመጀመሪያ ጊዜ በሚዲያ የሚያወጣቸው ጠፍቶ በድፍረት እኔ ያለሁላችሁ ብላ ፋሲካ ቲዩብ እንግዲህ በሚዲያ ያቀረበቻቸው ፋሲካ ቲዩብ እንግዲህ ሁላችሁም ታውቋታላችሁ። እሷስ ለምንድን ነው ዝምታን የመረጠችው? ሲቀጥል እሷስ ለምን ዛቻ ይደርስባታል? አንዳንዶቻችሁ ሁላችንም ብለናል። የሌላ ኑርሰቦ ጉዳይ ከምን ደረሰ? የሌላ ኑርሰቦ ቤተሰቦች ለምን ታፈኑ? የሌላ ኑር ቤተሰቦች እንግዲህ ታፍነዋል። ምንም አይነት ለምን ዝም አሉ የምትሉም አላችሁ። ዝም ያሉት ነገሮች እንዳይበላሹ፣ ነገሮች መስመር እንዲይዙላቸው ዝምታን መርጠዋል ማለት ነው። ምክንያቱም እናትና አባት ቤተሰብ ታውቃላችሁ፣ ወላጅ እንኳን ወላጅና እንግዲህ ደጋግ ኢትዮጵያኖች በሌላ ኑርሰቦ የማያለቅስ የማይቆረቆር እስከምወጣ ያልጓጓ አንድም ሰው የለም ማለት ነው። ስለዚህ ቤተሰቦቿ የልጃቸው ጉዳይ አድበርብሰው ተኝተውበት ወይም ሌላ ሌላ ነገር አይደለም። አንዳንድ ሰዎች ብር መዋጮ ስለተዋጣላቸው ስላልቸገራቸው ነው ዝም ያሉት የምትሉ ብዙዎች ናችሁ። አይድረስ በኛ በሉ፣ አይድረስ በኛ በሉ። ቤተሰብ ልጁን በብር አይቀይርም። ለነሱ 60 ሚሊዮን ብር ከምትሰጧቸው በድህነታቸው እየኖሩ ልጃቸው ከእጃቸው ብትገባ ብቻና ብቻ ነው ምርጫቸው። አንዳንዶቻችሁ ካፋችሁ ተቆጠቡ፣ አፋችሁን ሰትሩ። አያምጣብን፣ አይድረስ አይድረስብን በሉ። ተዉ ተዉ። እንደው ለአፋችሁ እንደው ትንሽ እንደው አፋችሁን ቆጥቡ። እውነቴን ነው። አንዳንዶች እኔን ወላሂ ነው አንዳንድ ላይ ሰምቻለሁ። በሰማሁት የታዘብኩት ነገር አይ ቤተሰቦቿ ከተዋጣው ብር 60 ሚሊዮን ብር ወጥቶላት ከዛም ለቤተሰቦቿ ተርፈዋል። ከዛ በኋላ ቤተሰቦቿም አሁን ልጃቸውን ረስተዋል የምትሉ አላችሁ። እኔ አንዳንድ comment ም ሳነብ ነበርና ማለት ነው 60 ሚሊዮኑ በተሰበሰበበት ሰዓት። ስለዚህ እንደዛ ትበሉ ተዉ እንዴ። ቤተሰብ እናንተ ለምሳሌ ቤተሰቦቻችሁን እስኪ በቃ እንደዚህ የምትሉ ልጆች ቤተሰቦቻችሁን በብር ትቀይራላችሁ? ብር እኮ ማለት ነው ብር እኮ ቋሚ ንብረታችሁ አይደለም። ዛሬ ይመጣል፣ ነገ ይሄዳል። ነገር ግን ቤተሰቦቻችሁን ታገኛችኋላችሁ፣ ትሄዱ ታገኛችኋላችሁ፣ አታገኟቸውም። ልጅም እንደዛው ልጅ ይገኛል እንደ ሄደ ይቺ ልጅ ከሞተች አያገኟትም ማለት ነው። ብሩሳ ይሄዳል፣ ነገ ዛሬ ይመጣል። እድላ እንደዚህ ነው። ስለዚህ ባካችሁ አንዳንድ ልጆች ዝም ብላችሁ አፋችሁን አታዝረጥርጡ። አይድረስብን በሉ። እውነቴን ነው የምላችሁ፣ አይድረስብን አያምጣብን በሉ። ልቅ እስቲግፋር አድርጉ። ሲቀጥል እነሱ አሁን የልጃቸው ጉዳይ ነጋ ጧት ማታ እየየ እያሉ ነው። ግን የሆነ ነገር አለ የተቆጠቡበት ማለት ነው፣ እንዳይተነፍሱ። ምክንያቱም መጓጓት ያከሳል ይባላል አይደለ? ምናልባት መፍትሄ ይገኝልን ይሆናል ብለው ሁሉ ዋጥ አድርገው ከአላህ ጋር ብቻ ሩጫቸውን እያደረጉ ቁጭ ብለው በተስፋ የልጃቸውን መፈታት እየጠበቁ ያሉ ቤተሰቦች ናቸው። ስለዚህ ምን አድርጉ ነው የምትሏቸው? እነሱ ምን መብት አላቸው? ምንም መብት የላቸውም አይደለ? እና ሲቀጥል ፋሲካ ቲዩብ ለምን ዝም አለች? መጀመሪያ ጊዜ በሚዲያ ሯሩጣ መጣቻቸው፣ ብሩ እንዲሰበሰብ ተደረገ። ከዛም በኋላ ፋሲካ በእንዲሁ እኮ አታወጣቸውም በነፃ ወይም ብር ሊሰጣት ይሆናል፣ ሌላ ሌላ ነገር ሊባል ተችሏል ማለት ነው። ያም ነገር ስህተት ነው። ተው፣ አንድ ሰው ጥሩ ሲሰራ ሞራል አትንኩ። ያ ሰው ሞራሉ ይሞታል። ጥሩ አይደለም። እውነቴን ነው። ለሰው መዋሉን ለሰው ማድረጉን ማዘኑን ይተዋል ያ ሰው። ካበረታታችሁት ግን ያ ሰው በቃ ለሰዎች ጥሩ መዋሉን ጥሩ ማድረጉን ወደኋላ አይልም ማለት ነው። ስለዚህ አንዳንድ ልጆች ባካችሁ ታፋችሁ ተቆጠቡ፣ አትዝረጥረጡ እንዳገኛችሁ። እና ሲቀጥል አሁን እሷ ወጥታ ተናግራለች። እኔ ዝም ያልኩበት ምክንያት በቃ ብዙ ዛቻዎች እየደረሱብኝ ነው፣ ብዙ ብዙ ተብያለሁ። ስለዚህ አሁን ግን ዝም አልልም። በዚህ በ2 ቀን ኮሚቴ ተብዬው በቃ የሌላ ኮሚቴው አይደለም፣ በሌላ ጉዳይ ያገባኛል፣ በሌላ ጉዳይ ኃላፊነቱን ወስጄ እኔ ነኝ በሁሉ ነገር በቃ መቅረብ ያለብኝ ያለው ሰው ከዚህ ከ2 ቀን በቃ ለኢትዮጵያ ሕዝብ ያለውን ነገር ያሰማ ብላለች። ካላሰማ ግን አወጣዋለሁ ብላለች ፋሲካ ኢትዮጵያ። እውነቷን ነው፣ እውነቷን ነው። መውጣት አለበት። ለምን ዝም ይባላል? ስለዚህ ፋሲካ ቱብ ዩቲዩብ አላህ ጤና እድሜና ጤና ይስጥሽ። ሰውን ተዩ፣ ካላ ታገኛለሽ። ስለ ሰው ተዩ፣ ብዙ ሊባል ይችላል። ይኸው ነው። እንኳን አንቺንና ቤተሰቦቿን ልጃቸውን በብር ለውጠው ብር ስለተሰጡ ዝም ብለዋል ተብለዋል አይደል እንዴ? ለቤተሰቦቿ እንደዚህ እንትን ያላሉ አንቺ ብትባይ ምን ይደንቅሻል? ይኸው ቤተሰቦቿ ዝም እያሉ ነው ማለት ነው። ሁልሽም ግን ብድሩ ይግባሽ። እንደዚህ ዝም ብለሽ አፍሽ የምትዝረጠረጭ የሰው ልጅ ቁም ነገሩ ብር አይደለም ሰው ነው። ስለዚህ አንዳንዶቻችሁ አትዝረጥረጡ አፋችሁ እንዳመጣ። እና ፋሲካ ዩቲዩብ ራሱ እኔ ማስፈራሪያ ዛቻ እየደረሰብኝ ነው ብላለች። ለምንድን ነው እሷ ላይ ማስፈራሪያና ዛቻ የሚደርስባት እንዴ? ጥሩ ነገር ለምን ሰራሽ? ኸይር ነገር ለምን ሰራሽ ነው? እና ብርስ የተሰበሰበው ኮሚቴው ተብዬዎቹስ ተወካይ ነኝ በቃ በሌላ ጉዳይ ያገባኛል ያልከው ሰውዬ ለምንድን ነው የሌላን ጉዳይ ለህዝብ ወጥተህ የማታሳውቀው? ምን ችግር አለ? ችግሩ ብር ስላልተሰበሰበ ነበር አይደል እንዴ? ብሩ ተሰብስቦ ሞልቷል። በቃ ይሄ ባለበት ለምን የሌላ ጉዳይ ጸጥ ረጭ ተብሎ ተድበስብሶ ቁጭ ይላል አሁን ድረስ? ይሄን ያክል እኮ ትቀምጣለች ያላት የለም ነበር እስር ቤት። ሲቀጥል ብሩ በሚሰበሰብበት ሰዓት ምንድን ነው ያላችሁት እንዴ? ብሩ ከተሰበሰበ ተሰብስቦ ከተጨረሰ ከሞላላት አንድ ቀን አታድርም ሲባል ነበረ። ከብሩ ከተሰበሰበ ራሱ ይኸው እንግዲህ እነሆ እሷ አመት እስር ቤት ገባ። አመት እስር ቤት ናት እስካሁን ድረስ ማለት ነው። አመት ከተወራ ብሩ እስከሚሰበሰብ አመት ሆነ። ብሩ ከተሰብስቦ እጅ ከገባ በኋላ ይኸው አመት ሆናት፣ 13 አመት ሆናት ማለት ነው። እናንተ እንደዚህ የምታድበሰብሱ እንደው የእውነት እንደው ምናልባትም እንደው ምን ልታረጉ ታስባችሁ ነው? ብሩን እንደው ይዋጣችኋል? ግንስ እንደው ሀሳቡ ካላችሁ ምናልባት እንደው ብቻ ይህንን ማድረግ እንደው ቀልባችሁ ተተወሳወሰ፣ ዱንያ መጥፎ ናት መቼም አይደለ? ዱንያ መጥፎ ነች። ተተወሳወሳችሁ መቼም ተተወሳወሳችሁም ባታደርጉትም ስላደረጋችሁ ነው። አላህ ቤት መጥፎ ስራ ተብሎ ተከትቧል ማለት ነው። ስለዚህ በሚዲያ የሚዲያ ሰዎች፣ ትልልቅ ዩቲዩበሮች፣ ትልልቅ ከዩቲዩበሮች ከትንንሽ እስከ ትልልቅ ያላችሁ የሚዲያ ሰው የሆናችሁ በቃ ሰሞኑን በሌላ ጉዳይ ሊነሳና ሊጥለቀለቅ ሚዲያው ይገባል። ጸጥ ረጭ ከተባለ እንግዲህ እንቅልፏን ያወጣች እንቅልፏን ጥላ በቃ በስቃይ እየሰራች የመዳም ቅመም እያለች ከሌላ አይብስብኝም ብላ ካላት እየመነገገች የሰጠኝ መልካም እህት ውጤቱን መስማትና ማየት ስላለባት በቃ ኮሚቴው ተብዬዎችም ወይም በሌላ ጉዳይ ያገባኛል እያልክም ቶሎ ብለህ የሌላን ጉዳይ ለህዝብ ማሳወቅ አለብህ። ሚዲያዎች ደግሞ ዝም አትበሉ፣ በቃ አጥለቅልቁት፣ ዝም አትበሉ። ነገም በኔ ነው እንዴ! አንዳንድ ወዳደሮች ስላሉ ጉዳቸውን ማፍላት ነው። እነሱ እንዴት ብር ከተሰበሰበ በኋላ ይች ልጅ ጸጥ ረጭ ተብሎ ተድበስብሶ ቤተሰቦቿን ድምፅ እንዳወጡ ታፍነው እንደገና የሚራዷቸውን ሰዎች ቤት እየሄዱ እንዳታቀርጹ የተባለ መስፈራሪያ የሚደርሰው ለምንድን ነው? ኧረ ለምንድን ነው? ዱንያ ነው እኮ፣ ነገ ጥላችሁ ትሄዳላችሁ። አትስገብገቡ። በሰራችሁ ተጠቀሙ። በሰው አይደለም፣ በሰራችሁ ተጠቀሙ። እና ውድ ቤተሰቦቼ አንዳንዴ ስሜታዊ ትሆናላችሁ። ወላሂ በጣም ጸጥ ረጭ ብሩ ከተሰበሰበ በኋላ ጸጥ ረጭ ሲል፣ በዛ ደግሞ እናትና አባቷን ወደዛ ወደዚህ ለማማከክ በእናትና በአባቷ እንዴ አይሸመማችሁም እንዴ? አንዳንድ ሰዎች እንደው አትዝረጥርጡ ዝም ብላችሁ። እና ውድ ቤተሰቦች ስሜታዊ የሆንኩባችሁ ልጅቱ ስለምታሳዝን ነው። በእስር ቤት እድሜ መፍጀት ማለት በጣም ከባድ ነው። ሴት ልጅ ናት። እድሜ ቁሞ አይጠብቅም እና በጣም ነው የምታሳዝነው። እንግዲህ አላሁ ተዓላ ይድረስላት፣ ዱሃ አድርጉላት። እንግዲህ ዝም ሊባል አይገባም። ውድ ቤተሰቦቼ አሰላሙ አለይኩም ወራህመቱላሂ ወበረካቱ።